እንዴት ናችሁ? የአዜቢና ሾው ተከታታዮች፣ ምግብ መድኃኒት ነው በሚለው ዓላማ ዙሪያ በርከት ያለ ቪዲዮ እየሰራው እያቀረብኩላችሁ ነው። በተለይም በ ketogenic diet ዙሪያ በርከት ያሉ ምግቦችን አይተናል። High fat፣ እንደገና low carb ያላቸውን፣ እንደገና ደግሞ መድኃኒትነት ያላቸው ምግቦች፣ ለጤናችን የሚጠቅሙ ከፍተኛ nutrition የያዙ ምግቦችን እያየን ነው። ዛሬ የተለያየ ጥያቄ ቀርቦልኛል። አንዳንድ ጊዜ እንደዚህ እንደ ምስር፣ ሽምብራ፣ እንደገና ደግሞ even ቲማቲም እንኳን በልተን እንታመማለን። እንደገና ደግሞ የሆነ healthy የሆነ style ነው የምከተለው፣ አበላሌ ጤነኛ ነው፣ ግን still ያመኛል። አሁን የምትይው ምግብ ነው የምንበላው፣ በቃ ማለት plant ከእጽዋት የተገኘ ነው በአብዛኛው የምመገበው፣ ግን አሁንም እንደዚህ አይነት ህመም አለብኝ የሚል ጥያቄዎች መጥተውልኝ ነበረ እና ዛሬ እንደዚህ የምታዩቸውን ምግቦች ይዣቸው የመጣሁትኝ በዚህ ዙሪያ የተደረገውን ጥናት አንድ መጽሐፍ እየጠቆምኳችሁ እናንተም ያንን መጽሐፍ ሄዳችሁ እንድታነቡ፣ በጣም የሚገርም ጥናት አለ በእነዚህ በምታዩቸው ምግቦች ዙሪያና Plant Paradox ይባላል። ዶክተር ስቲቨን ጋንድሪ ነው የጻፈው። ይሄ ሰው የ heart surgeon ነበር በፊት። አሁን ግን ሰዎችን በ nutrition ነው treat እያደረገ ያለው እና ካደረገው ጥናት በኋላ ነው ይህን መጽሐፍ የጻፈው። ሄዳችሁ እንድታዩት እሱን ተመርኩዤ ነው የማወራው። ምንድን ነው እነዚህ ምግቦች አሁን እዚህ ፊት ለፊት የምታዩቸው እያንዳንዳቸውን በኋላ explain አደርጋለሁ። ጥሩ nutrition የያዙ ምግቦች ናቸው። ግን ስንመገባቸው ምን ይላል? በጣም የሚገርም ነገር የተናገረው ምንድን ነው? አንዳንድ ምግቦች በጣም smart ናቸው ይላል። አንዳንድ ጥራጥሬዎች፣ ፍራፍሬዎች በተለይም unseasonal የሆኑ ማለት ወቅታቸው ያልደረሰ ወይም ወቅታቸው ገና የሆኑ fruit ኦች ራሳቸውን ከጠላት ለመከላከል በቆዳቸው በዘራቸው ላይ lectin የሚባለውን ፕሮቲን ያደርጉበታል። ይህን ፕሮቲን አንስተን ስንመገበው አንጀታችን ውስጥ ለመፈጨት አስቸጋሪ ከመሆኑም በላይ ዶክተር ጋንድሪ እንዳለው በተደጋጋሚ እንደዚህ እየታመምን ዝም ብለን ስንመገባቸው እንዲያውም leaky gut ደረጃ ያደርሰናል ይላል። እንደዚህ የምታዩቸው ማለት እዚህ ፊት ለፊት ይሄ በተለይ ይሄ beans እንደዚህ በቃ የተለያዩ የምስር አይነቶች፣ ብዙ ጊዜ ምስር ስንበላ እንታመማለን። ምስር በልቼ አመመኝ ይላል ሰው፣ እንደምታውቁት የታወቀ ነው በኢትዮጵያ። ቲማቲም በልቶ ሰው ይታመማል። በእርግጥ አብዛኞቹ እዚህ ጋር የምታያቸው ጥራጥሬዎች በ ketogenic diet አንጠቀማቸውም ካላቸው ከ carb የተነሳ። ግን ቲማቲም፣ እነዛ ደግሞ በ jar ውስጥ ያሉት፣ እንደገና ደግሞ እነዚህ vegetable ኦቹ እዚህ ጋር የምታያቸው እነሱ ለ ketogenic diet የሚሆኑ ናቸው። ግን እንዴት አድርገን safe በሆነ መልኩ፣ በማይጎዳን መልኩ፣ እንደገና ደግሞ healthy የሆነውን ባክቴሪያችንም በማይጎዳ፣ እነሱም digest ሊያደርጉት በሚችሉት መልኩ እንዴት አድርገን ልንበላው እንደምንችል የወጣውን ጥናት ነው ማሳያችሁ። እኔም ራሴ ደግሞ ያንን apply ያደረግኩኝ ጤናዬ ላይ ለውጥ ስላየሁኝ እሱን ለእናንተ share ላደርጋችሁ ብዬ ነው። ስለዚህ እናንተም እነዚህ ምግቦች እንደዛ እንድትጠቀሙ ነው ምጋብዛችሁ። የሚከተሉትን ዘዴዎች በመጠቀም ከውስጣቸው ያለውን መጥፎ የእጽዋት ፕሮቲን lectin deactivate በማድረግ ለጤናችን ተስማሚ ማድረግ እንችላለን። አንደኛ ባለፈው እንዳየነው vegetable ኦችን ferment እናደርጋለን። Ferment መደረግ ያለበትን ferment እናደርጋለን። ሁለተኛ ደረጃ ደግሞ ከ vegetable ኦቹ እንዳይበሉ ወይም ደግሞ እንደገና safe በሆነ መልኩ መዘጋጀት አለባቸው ብሎ ያወጣቸው የ nightshade ይባላል። ከነሱ ውስጥ eggplant አለበት፣ pepper አለበት፣ ድንች አለበት፣ ቲማቲም አለበት። ከዛ በኋላ ደግሞ እነዚህ የምታያቸው ጥራጥሬዎች ናቸው እና ቲማቲሙን እና ዝኩኒ ወይም ደግሞ ኪያር ስንበላ ልጣጩን ብንልጠው ፍሬውን ብናወጣው safe ነው። ብዙ ጊዜ lectin የሚባለውን ፕሮቲን የሚያስቀምጡት ራሳቸውን protect ለማድረግ ልጣጫቸው ላይና ፍሬያቸው ላይ ነው ይላል። እንደገና ደግሞ እነዚህ ጥራጥሬዎቹን ደግሞ ለመብላት safe ለማድረግ በ pressure cooker ብንቀቅለው ጥሩ ነው። ሌሎቹን ደግሞ ferment እናደርጋቸዋለን ማለት ነው። በዛ መልኩ ለመብላት safe ይሆናሉ። ስለዚህ እነዛ ጥራጥሬዎች የትኞቹ ናቸው? እዚህ ፊት ለፊት የምታዩቸው ምስርም ድፍን ምስር አለበት፣ ቲማቲም፣ ዝኩኒ፣ ቃሪያ፣ እንደገና ደግሞ ወተትም እርጎ አድርገን ብንጠቀመው ጥሩ ነው፣ lectin ኑን ለማስወገድ። በተለይ እንደዚህ ጥራጥሬ ነገር እና የሚሸጥ አለ፣ እንደዚህ በ pressure cook አድርገው እንደዚህ safe በሆነ መልኩ የሚሸጡት አለ። Organic መሆኑን አይታችሁ፣ pressure cooker መጠቀማቸውን አንብባችሁ አይታችሁ እንደዚህም መጠቀም ትችላላችሁ። ካልሆነ ግን pressure cooker ራሳችሁ ገዝታችሁ ራሳችሁ በ pressure cook ብታረጉት lectin ኑን ማስወገድ ይቻላል። በተለይ እንደዚህ beans ምናምን፣ ምክንያቱም ጥሩ ፕሮቲን አላቸው፣ healthy የሆነ nutrition አላቸው እና safe በሆነ መልኩ ለመጠቀም ምስር በውሃ ዘፍዝፈን አድረን ነጩን ነገር አጥበን አስወግደን ከዛ በ pressure cooker መጠቀም ወይም ደግሞ sprout ማድረግ። Sprout ማድረግም በጣም ጥሩ way ነው። ቲማቲሙን ደግሞ እንደዚሁ የሚሸጥ አለ። Deseed የተደረገ፣ peel የተደረገ፣ deseed ይላል። I mean seed ኡ የወጣለት፣ ልጣጩ የተላጠ አለ። እንደዚህ ብሎ የተጻፈ ስላለ ካልሆነ እንደዛ ግዙ። ከቻላችሁ ደግሞ ልጣችሁ seed ኡን አውጥታችሁ ብትጠቀሙ safe ነው። እና ይሄኛውንም እንደዚሁ ፍሬውን ብታወጡ ተጠንቅቃችሁ፣ ምክንያቱም ፍሬያቸው ላይ poison ያደርጋሉ ይላሉ። ስለዚህ ለጤናችን እንደዚህ በሆነ መልኩ ማድረግ፣ ይሄንንም ኪያሩን ልጣጩን ልጠን ውስጡ ያለውን ፍሬውን አስወግደን benefit ኡን ማግኘት እንችላለን። ካልሆነ ደግሞ እንደዚህ ውሃ ውስጥ በጨውና በ apple cider vinegar አንድ ሳምንት ያህል ዘፍዝፈን እንዲያውም የተሻለ benefit፣ አንደኛ ferment ስናረጋቸው nutrition ኣቸው ይጨምራል። ሁለተኛ ደግሞ ይህንን ለጤናችን ጥሩ ያልሆነውን ነገር ያስወግድልናል። Deactivate ያደርገዋል ferment ማድረግ። ለዛ ነው እዛ ጋር ኪያሩንም ትንንሽ ኪያር አንድ ላይ አድርጌ ferment አደርገዋለሁ። ሁሉንም እንደዚህ አይነት ችግር ያለበትን ferment ነው ማድረገው። ያ sprout ነው፣ የምስር sprout ነው። ወተትም እንግዲህ እንደዚህ እርጎ ስናደርገው ደግሞ የተሻለ benefit አለው። Lectin ኑን ያስወግድልናል። እንደዚህ ለጤናችን safe ይሆናል ማለት ነው። እናንተም እንግዲህ እንደዚህ በማድረግ ይህንን መንገዶች በመጠቀም ጤናችሁ እንድትጠብቁ ጋብዛችኋለሁ። የ pressure cooker ኡ እዚህ ጋር ማየት ትችላላችሁ። የቀሩትን እነዚህን ምስሩን፣ ጥራጥሬዎቹን በሙሉ only በቃ አንዱ መንገድ ያለው ለመብላት ወይ sprout ማድረግ ነው ወይ ደግሞ እንደዚህ ይህንን pressure cooker በመጠቀም የምትፈልጉትን ለእናንተ የሚመቻችሁን ብቻ በ pressure በ high heat ነው destroy ማድረግ የሚቻለው ወይም deactivate ማድረግ የሚቻለው ነው የሚለው። እና ይህን pressure cooker ወይም እናንተ የሚመቻችሁን ተጠቅማችሁ ይህንን ብታደርጉ ምናልባትም የሚያማችሁ ነገር ሊወገድ ይችላል ብዬ ነው ማስበው። እነዚህን እንግዲህ መንገዶች በመከተል፣ የምሰጣችሁን information በመከተል፣ እናንተም deep በማንበብ፣ መጽሐፎችን በማንበብ፣ search በማድረግ ጤናችሁን naturally ለመጠበቅ እንድትሞክሩ ነው የምመክራችሁ። የሚያማችሁም ከሆነ በዚህ መልኩ ምግቦችን በማዘጋጀት ጤናችሁን check አድርጉ። እንደገናም ደግሞ ወደፊትም ደግሞ እስኪያመን መጠበቅ የለብንም። እንደዚህ በቀላሉ ምግቦችን ለጤና በሚመች መልኩ በማቅረብ መመገብ ጥሩ ነው። እንግዲህ ይህን የመሰለ information ያቀረብኩላችሁ ነው። Please share አድርጉ። ምናልባትም አንድም ሆነ ሁለት ሰዎች ይህን አጋጣሚ አግኝተው ጤናቸውን ለመጠበቅ መንገድ ሊሆናቸው ይችላል እና እኔን share በማድረግ እንድትረዱኝ please ጠይቃችኋለሁ። በተረፈ ሰላም ሁኑ።